ፊልሙ የሚጀምረው ሚን የተባለ ልጅ በማሳየት ነው። በአሁኑ ሰዓት ሚን ቆንጆ ከሚባሉ ከአምስት በላይ ሴቶች ጋር የፍቅር ግንኙነት አለው። እያንዳንዱን ሴቶች ሲያገኛቸው ደግሞ እነሱ በጣም ቆንጆ እንደሆኑና ያለ እነሱ ሴት ማየት እንደማይችሉ ይነግራቸዋል። በተመሳሳይ መልኩ ለዚች የዋህ ልጅም የእሱ አይነት ቆንጆ አይቶ እንደማያውቅና እሷ በጣም ጣፋጭ እንደሆነች ይነግራታል። ምስኪኗ ሚን የሚያወራው እውነት መስሏት በደስታ ተሞልታለች። የዛኑ ሰዓት ደግሞ ሌላኛዋ የሚን ፍቅረኛ ትደውልና የት እንዳለ ትጠይቀዋለች። ሚንም አጠገቡ ያለችበት ሴት ሌላ ሴት እያወራ እንደሆነ እንዳታውቅበት ልክ አያቱን እንደሚያወራ በማስመሰል እቤት በቅርቡ እንደሚመጣ ይነግራታል። እና ሚን በሴቶቹ አጠገብ ሆኖ ከሌላኛዋ ሴት ጋር በማውራት የተካነ ስለሆነ ማንም አልነቃበትም። በምላሹም ሴቶቹ ጋር ለመሄድ የትራንስፖርት ሌላም ሌላም የሚፈልገውን ነገር በማሟላት ብዙ ብር ከነሱ መዝብሯቸዋል። ትዕይንቱ ሲቀየር ሚን ቅድም ወደ ደወለችለት ሴት ቤት ሄዷል። ለረዥም ሰዓት ቤቱን ቢያንኳኳም እስካሁን ማንም ሰው ሊከፍትለት አልቻለም። አንዴ ደግሞ እሷ ጋር ለማደር ወስኖ ስለመጣ መመለስ አልፈለገም። በዚህም ምክንያት በሩን ከፍቶ ወደ ውስጥ ገብቷል። እቤቱ ከወትሮ በተለየ ጨለማ የሆነ ሲሆን ማንም ሰው በቤት ውስጥ የለም። እና ሚን በነገሩ ግራ እየተጋባ ባለ ሰዓት ልጅቷ ከቤት ውስጥ ሻማ በመያዝ ትመጣለች። ሚንም ያሰበው እስከዛሬ ካሳለፍናቸው ምሽቶች የዛሬው ልዩና ጣፋጭ ነው የሚሆነው፣ የሚገርም ምሽት አዘጋጅታለች ብሎ ነበር። ነገር ግን እውነታው ከዛ በተቃራኒ ነው። ልጅቷም እሱን የመምታት አጋጣሚ ባገኘች ሰዓት በቤዝቦል እንጨት ትመታና ራሱን እንዲስት ታደርገዋለች። ሚንም ራሱን ከሳተበት በሚነቃ ሰዓት ራሱን በመሃል በረሃ ላይ ያገኛል። የለበሰው ልብስ፣ ስልኩ፣ ምንም ነገር ከሱ ጋር የለም። በኪስ ውስጥ የሚገኘው አንድ የእርግዝና መከላከያና የሴቶቹ ፎቶ ነው። የሚያስገርመው ደግሞ ሁሉም ፍቅረኛሞቹ እርስ በእርስ የሚተዋወቁ ጓደኛሞች ናቸው። እናም በአሁኑ ሰዓት በኪስ ውስጥ ያገኘው ፎቶ አንድ ላይ ሆኖ የተነሱት ነው። የሚን ፍቅረኞች የራሳቸውን ጊዜ በሚያሳልፉ ሰዓት አንደኛዋ ሴት ከመሃል በጣም ቆንጆ ፍቅረኛ እንዳላት ትናገራለች። እናም የሚንን ፎቶ አውጥታ በምታሳያቸው ሰዓት ሌሎቹም በተመሳሳይ መልኩ የእሱን ፎቶ ያሳዩታል። የዚህን ጊዜ ነበር ሴቶቹ አንድ ፍቅረኛ ከሁሉም ጋር እየሆነ እንደሆነ ያወቁት። ምንም እንኳን ሚን ቆንጆ ቢሆንም ሁሉም ቢፈልጉትም በዚህ መጠን ግን እየተጫወተባቸው ስለነበር የሆነ ትምህርት ለመስጠት ፈልገዋል። እናም ጭንቅላቱን የመቱትና እዚህ በረሃ ላይ አምጥተው የጣሉት በዚሁ ምክንያት ነው። ሚንም ሴቶቹ ላደረጉበት በቀል ይናደድና ፎቶአቸውን ረጋግጦ መንገዱን ይጀምራል። አምጥተው የጣሉት እልም ያለ በረሃ ላይ ስለነበር ወዴትም መሄድ አልቻለም። እናም ረሃቡ ከአቅሙ በላይ ሆኖበት አሸዋ በሚበላ ሰዓት ከሴቶች ጎሳ ጋር ይገናኛል። የቡድኑ መሪ ታሊያ ትባላለች። ሚንም ሴቶች ብቻ ያሉበት ቡድን በሚመለከት ሰዓት የለመደበት አመሉ ይነሳበትና በደስታ ወደ እነሱ ጋር ይሄዳል። እናም ታሊያ ፊቷን ሸፍና ስለነበር ቆንጆ ነች አይደለችም የሚለውን ለማየት በሚገልጥ ሰዓት ከጋርዶቿ መካከል አንደኛዋ ጭንቅላቱን ትለዋለች። በዚህም ምክንያት ሚን ራሱን የሳተ ሲሆን እነዚህ የሴቶች ጎሳ ማለትም ሀሊባዎች ወደ ራሳቸው መኖሪያ አምጥተውታል። በሀሊባ ጎሳ ውስጥ የሚገኙት ሴቶች ብቻ ናቸው። እንደ አጋጣሚ ወንዶች ወደዚህ ቡድን ቢመጡ ሴቶቹ ሊደሰቱባቸው አሊያም ስራ ሊያሰሯቸው እንጂ ሌላ ለምንም አይፈልጓቸውም። ከዛም በላይ የሚያስፈራው ደግሞ አንዳንዴ ወንዶቹን ለምግብነት ይጠቀሙባቸዋል ተብሎም ይወራል። ሚንም ራሱን ከሳተበት በሚነቃ ሰዓት ስለዚህ group ይሄ ሁሉ የሚያስፈራ ነገር ተመልክቷል። እዚህ ውስጥ የምትኖር ትንሽ ዶሊ የተባለች ልጅ ደግሞ በጣም አዝናለት ውሃ ይዛ ወደሱ ጋር ትመጣለች። ነገር ግን ዶሊ ሚን ውሃውን ከመጠጣቱ በፊት በፊት ለፊቱ መሬት ላይ ትደፋለች። በዚህ ጎሳ ውስጥ የሚገኙት ልጆች ከህፃን ልጅ እስከ ትልቅ ሁሉም ክፉ ናቸው። ክፋታቸው ግን ለወንዶች ብቻ ሲሆን እርስ በእርሳቸው በጣም የሚከባበሩና የሚዋደዱ ሰዎች ናቸው። አሁን ላይ ሚን ከሌሎች ወንዶች ጋር በእንጨት ቤት ውስጥ ታስሮ ይገኛል። እዛው ቤት ውስጥም ታስሮ እያለ ከነዚህ ሰዎች ትንሽ ስልጣኔ የሚገባው የሚመስል ዤንግ የተባለ ሰው ወደ እሱ ጋር ይመጣል። ዤንግ archaeologist ሲሆን ከሳይንቲስቶች ቡድን ጋር ነበር ወደዚህ በረሃ የመጣው። እናም ጓደኞቹ ለምርምር እንደመጡ ሁሉም የተገደሉ ሲሆን ዤንግ ግን ጅል ነገር ነው ያገለግለናል በማለት ጎሳው ወደዚህ ይዞት መጥቷል። ዤንግም ስለ ራሱ ይህን ከተናገረ በኋላ ምሽት ላይ ስለሚደረገው የመስዋዕትነት አስፈሪ በዓል ይነግረዋል። በዚህ የመስዋዕትነት በዓል ላይ ከወንዶች መካከል አንድ የተመረጠ ወንድ ነፍሱ ይጠፋል። ከዛ በፊት ግን የሁላችንም ብልት በሴቶቹ ፊት የሚቆረጥ ይሆናል። በጣም የሚያስፈራ በዓል ነው፣ ግን እስካሁን መስዋዕት አልተደረግኩም በማለት አስፈሪውን ፕሮግራም ይነግረዋል። ትዕይንቱ ሲቀየር የፌስቲቫሉ ሰዓት ደርሷል። ሴቶቹም ለመስዋዕት የሚቀርቡትን ወንዶች ለመውሰድ በሚመጡ ሰዓት ሚን ፊቱን በማበላሸት እንዲህ አይነት አስቀያሚ ሰው እንኳን ለመስዋዕትነት አይቀርብም ብሎ ያስባሉ ብሎ ፊቱን ያበላሻል። ነገር ግን የእሱ የሞኝ ሀሳብ በሴቶቹ ላይ አይሰራም። አንገቱን ይዘው ወደ መስዋዕት ቦታ ወስደውታል። ፕሮግራሙን የምትመራው ሂላ የተባለች ሴት ነች። ሂላም ባህላዊ ጭፈራ በሆነ ነገር ፕሮግራሙን ከጀመረች በኋላ የእያንዳንዱን ወንዶች ተራ በተራ መቁረጥ ጀምራለች። ወንዶቹ አይገደሉም።
መስዋዕትነት የሚቀርበው ብልታቸው ሲሆን የሚቆረጠው ደግሞ እዚሁ በህዝቡ ፊት ነው። እናም የሁሉም ወንዶች ተቆርጦ የሚን ተራ በሚደርስ ሰዓት ሁሉም ሴቶች ፈዘዋል፣ ንግስቷም ጭምር። ምክንያቱም ሚን በከተማ እያለ ነገርየው ላይ በጣም ስራ አብዝቶበት ስለነበር ከመጠን በላይ ትልቅ ነው። እንደ ባህላቸው ደግሞ ትልቅ ዕቃ ያላቸው ወንዶች ለመስዋዕትነት ከመቅረብ ይልቅ ለንግስቲቷ ነው የሚቀርቡት። ንግስቲቷም እንዲህ አይነት ሰው ካገኘች በጣም ስለቆየች በደስታ ሚንን እንዲምሩት ተናግራለች። ከዛም ምሽት ላይ ወደ ራሷ ክፍል ካስጠራችው በኋላ ሚን ግዴታውን መወጣት ይኖርበታል። ነገርየው ከመቆረጥ የተረፈው ንግስቷ ስለወደደችው ስለሆነ ንግስቷን በደንብ ማስደሰት አለበት። በምላሹም ንግስቷ ሚንን ወደ ክፍሏ ካስገባችው በኋላ ከእንጨት የተሰሩ የተለያዩ ቅርጻ ቅርጾችን በማሳየት በእነዚህ ሌላ ጊዜ እንደምትደሰት ነገረችው። እናም አንበሳው ከእነዚህ እንጨቶች የተሻለ ሆነ መገኘት አለብህ በማለት ለማበረታታት ሞክራለች። በማግስቱ ሚን ቆሞ እንኳን መሄድ አልቻለም። ለዚህም ምክንያቱ ታሊያ ከወንድ ጋር ከተኛች በጣም ስለቆየች አዳሩን ስብርብሩን አውጥታው ነው። ይቺ ሴትዮ ስሟ ታሊያ ቢሆንም ግብሯ ግን የፒዲዲ ነው። ፕሮፌሰሩ ምሽት ላይ ስለተፈጠረው ነገር በሚሰማ ሰዓት በጣም አዝኖለታል። ምክንያቱም እሱ እንኳን ወደዚህ ቦታ ከመጣ ረዥም ጊዜ ስላሳለፈው በዚህ ሁሉ ጊዜ ምንም ነገር ያላረገች ሴት ምን ልታረገው እንደምትችል መገመት አይከብደውም። እናም በዚህ ሁኔታ ልጁ አንድ ቀን መሞቱ ስለማይቀር ወደ ሂላ ጋር እንዲሄድና እጣ ፋንታውን እንድታነብለት ያደርጋል። አሁን ላይም ሂላ የሚንን የወደፊት እጣ ፋንታ አይታለች። ከዚህ በኋላ ከታሊያ ጋር አንድ ጊዜ የምትተኙ ሲሆን በዛን ምሽት በተፈጠረው ነገር እሷን የምታስረግዛት ከሆነ ምትሞት ይሆናል። እድል ቀንቶ ግን እሷ ማታረግዝ ከሆነ ከዚህ በነፃ የምትወጡ ይሆናል በማለት ተነግረዋለች።
ምን ማድረግ ይቻላል?
ጠፋህ አትበሉኝ፣ እኔ ያለው ደከመኝ ሰለቸኝ ሳልል አንድም ሳልታክት በየጊዜው ቪዲዮ ለቃለሁ። ታዲያ ለእኔና ለእናንተ መጠፋፋቱ ምክንያት ማንም like እንደማያደርግ ዩቱብ አውቆት ስላስቀረው ነው ቪዲዮዬን ራሱ ጋር አምቆት። እባካችሁን like አድርጉት። እኔ እየሰራሁኝ ቪዲዮዎቼ subscriber ኦች ጋር ሳይደርሱ ሲቀር በጣም አማሮኛል። At least ላሉት ሰዎች እንዲደርስ like በማድረግ አግዙኝ። ይመቻችሁ። በሌላ በኩል ሚን ወንድና ሴት አብረው ከተኙ በኋላ ያለማርገዝ እድሏ በጣም ጠባብ ስለሆነ ተጨንቋል። ምክንያቱም ታሊያ የምታረግዝ ከሆነ ወዲያውኑ የሚገደል ነው የሚሆነው። በጎሳ ውስጥ ያሉት ሴቶች ደግሞ እንኳን የመግደል መብት አግኝተው እንዲሁም ያሉትን ወንዶች ቀን በቀን ነው የሚያሰቃዩቸው። ሴቶቹ አዳራቸውን ወንዶቹን ከተጠቀሙባቸው በኋላ እነሱ በልተው 3 ቀን ያደረ ምግብ ይሰጣቸዋል። እናም በዚህ መጠን ጨካኝ ከሆኑ ሴቶች ጋር መቆየታቸው ብዙም ደስተኛ አላረጋቸውም። ለዤንግም እንደምንም ከዚህ ማምለጥ አለብን፣ ሀሳብ ፈልግ በማለት ይነግረዋል። የዚህን ሰዓትም የተማረው ዤንግ አንድ ሀሳብ ያቀርባል። ከዚህ ቦታ ላይ በፈጣጣ ለማምለጥ ብንሞክር ሴቶቹ ወዲያውኑ ነው የሚገሉን። ለዚህ እነሱን መንከባከብ፣ እነሱን ማስደሰት፣ ከዛ በኋላ እነሱ እምነት እንዲጥሉብን ማድረግ ይጠበቅብናል። እነሱ በእኛ ላይ እምነት እንዲጥሉ ማድረግ ከቻልን ከዛ በኋላ ያለው ቀላለው አንድ ቀን እናመልጣለን በማለት ሀሳቡን ያቀርባል። ሚንም ዤንግ ባቀረበው ሀሳብ ተስማምቷል። በሌላ በኩል የነታሊያ ጎሳ አደጋ ውስጥ ወድቋል። ታይስዳ የሚባል የእነሱ ተቀናቃኝ ጎሳ የሚገኝ ሲሆን እነዛም ጎሳዎች ወደዚህ እየቀረቡና የእነሱን ቦታ እየወሰዱባቸው ይገኛል። የዚህን ሰዓትም ታሊያ ከዓመታት በፊት የገባነው ቃል ሊፈርስም አይችለው፣ በእርግጠኝነት የሆነ ስህተት ይኖራል እንጂ እነሱ ድንበራችንን አይጥሱም። ለማናቸውም ግን ድንበር ላይ ያሉትን ጥበቃዎች በእጥፍ አብዙ በማለት ትዕዛዝ ትሰጣለች። ምሽት ላይ ሚን ከዤንግ ጋር ባወጡት እቅድ መሰረት ንግስቷን ማስደሰት ጀምሯል። ከዚህ በፊት አይታ ማታውቀውን የእግር ማሳጅ እየሰጣት እየተንከባከባት ነው። የዛኑ ሰዓት ሚን በዚህ ከተማ ውስጥ የሚገኙትን ሴቶች በሙሉ በዚህ ሁኔታ ለማስደሰት የውበት ሳሎን ለመክፈት አቅጃለሁ፣ ፍቃድሽ ከሆነ ትንሽ ቦታ እንድትሰጪኝ እፈልጋለሁ በማለት ንግስቲቷን ይጠይቃታል። ታሊያም ሀሳቡ ምንም ክፋት ስለሌለው ቦታ ሰጥታቸዋለች። ዤንግና ሚንም የተሰጣቸውን ቦታ በማጽዳት ወዲያውኑ ስራ ጀምረዋል። በመጀመሪያውም ቀን ወደ ሱቃቸው የመጣችው በመንደር ውስጥ ቆንጆ የተባለችው ሴት ነች። ዤንግና ሚንም የዚችን ሴት ጸጉር አስተካክለው ፊቷን አሳምረው እንዲሁም ማሳጅ ሰጥተዋት ከቤቱ ለቃ ሄዳለች። እናም የእሷን ማማርና ደስታ የሰሙት አብዛኛው የከተማው ሴቶች ወደዚህ ሱቅ መጥተዋል። እናም እንዲህ እንዲህ እያለ የውበት ሳሎኑ በጎሳ ውስጥ በጣም ታዋቂ ሆኗል። ታሊያም እነ ሚንን ስለ አገልግሎታቸው ለማመስገን እራት ጋብዘዋለች። ሚንም ታሊያ በሱ ላይ የበለጠ እምነት እንዲኖራት ሲል ራሱ የሰራውን ምግብ አብልቷታል። ከዛም ለታሊያ ገና መጀመሪያ ቀን እንዳየሁሽ ነበር የወደድኩሽ፣ እስካሁንም ፈርቻ ያልነገርኩሽ ንግስት ስለሆንሽ ነው እንጂ በጣም ወድጄሻለሁኝ፣ ካንቺ መለየት አልፈልግም በማለት ይነግራታል። የዚህን ሰዓትም ታሊያ በጎሳ ውስጥ ካሉ ተራ ወንዶች መካከል አንዱ ነክ፣ ብልጥ ለመሆን አትሞክር፣ ራስህን ከኔ አርቅ በማለት ቦታውን ለቃ ትሄዳለች። በተመሳሳይ ጊዜ በዛው መንደር ውስጥ ጩኸት ተነስቷል። የጩኸቱ መንስኤም እርጉም የሆነችው ዶሊ ውሃ ውስጥ ገብታ ራሷን ስለሳተች ነው።
ሴቶቹም ከውሃ ጉድጓድ ውስጥ ጎትተው ያወጧት ሲሆን እንዴት አድርገው ግን ወደ ራሷ እንድትመለስ ማድረግ እንዳለባቸው አያውቁም። እነ ሚንም በዛው ሰዓት ወደ ቦታው የደረሱ ሲሆን ዶሊ ከዚህ በፊት ውሃ ብትከለክለውም እንደሷ ግን ክፉ አልሆነባትም። እንደውም ሴቶቹ ለእሷ ያላቸውን እምነት ይጨምራል በማለት ልጅቷን ወዲያውን ይዘቀዝቃትና ውሃውን በማስወጣት እንድትነቃ ያደርጋል። እንደሚጠበቀውም የመንደሩ ሴቶች በዚህ ምክንያት ብቻ ሚንን በጣም ወደውታል። ታሊያም በበኩሏ በዛ ምሽት ከሚን ጋር መተኛት ስለነበረባት ከእሷ ጋር እንዲያድር አድርጋለች። ጠዋት ላይ ሚን ከታሊያ ክፍል በሚወጣ ሰዓት ሁሉም ሴቶች የአበባ ጉንጉን አምጥተውለታል። ከዚህ በፊት በዚህ መንደር ውስጥ ለወንድ እንደዚህ አይነት እንክብካቤ ተደርጎ አይታወቅም። ነገር ግን ሚን በውበት ሳሎኑ ምክንያትና ትንሿ ልጅ ራሷን ከሳተችበት እንድትነቃ በማድረጉ ምክንያት በሁሉም የጎሳ አባላቶች ዘንድ ተወዳጅነትን አግኝቷል። ትዕይንቱ ሲቀየር የጎሳው ሴቶች ስብሰባ እያደረጉ ይገኛል። አብዛኛው ሴቶች በውበት ሳሎኑ ላይ ቅሬታ አቅርበዋል። ሴቶች አካባቢያቸውንና ጎሳውን ከመጠበቅ ይልቅ ስለ ውበታቸው እየተጨነቁ ነው። በዚህም ምክንያት ጠላት ብዙ ክፍተት እያገኘ ስለሆነ የውበት ሳሎኑ እንዲዘጋ እንፈልጋለን በማለት ተቃውሟቸውን አቅርበዋል። ሴቶቹም ይሄንን ተቃውሞ ለታሊያ እያቀረቡ በነበረ ሰዓት የወታደሮቹ አዛዥ ወደ እሷ ጋር ትመጣለች። የወታደሮቹ አዛዥም የእነሱ ተቀናቃኝ የሆኑት ሌላኛዎቹ ጎሳዎች በጣም ገፍተው ወደዚህ እንደመጡ ነው የነገረቻት። አሁን ላይ የእነሱ ተቀናቃኝ ጎሳዎች በጣም ገፍተው ወደ እነሱ ድንበር ገብተዋል። በዚህም ምክንያት በሁለቱ መካከል ጦርነት መነሳት ስላለበት ሁሉም የሴቶች ቡድን ወደዛ ቦታ ሄዷል። በሚያሳዝን ሁኔታ ግን የተቃራኒው ጎሳ መሪ በጣም ጨካኝ ሰው ነው። እሱ ለመዝናናት ስለፈለገ ብቻ የራሱን ሁለት ወታደሮች እርስ በርስ የሚያፋልም ሲሆን የተሸነፈው ሰው ደግሞ እንዲሞት ይፈልጋል። ምንም እንኳን አሸናፊው ያንን ተፋላሚውን ለመግደል ባይፈልግም የግዴታ ግን በራሱ ትዕዛዝ እንዲገደል ያደርጋል። እናም እነ ታሊያ አሁን ላይ እንዲህ ካለ ጨካኝ ሰው ጋር ነው ለመፋለም የሚዘጋጁት። በሌላ በኩል ሚንና ዤንግ ስለ ፍልሚያው ጉዳያቸው አይደለም። በማግስቱ ሴቶቹ በሚፋለሙ ሰዓት እኛ ከዚህ እናመልጣለን ብለው ወስነዋል። ትዕይንቱ ሲቀየር እነ ታሊያ ወታደሮቻቸውን ይዘው ወደ ድንበር ጉዟቸውን ጀምረዋል። በሚያሳዝን ሁኔታ ግን የወንዶቹ ቡድን ቀድሞውኑ ተዘጋጅቶ ስለነበር አብዛኛዎቹ የታሊያ ወታደሮች ሞተዋል። ሚንም ይሄንን ሲመለከት ታሊያን በዚህ ሁኔታ ውስጥ ትቷት መሄድ ስለማይችል እሷን ይዟት ወደ አንድ ዋሻ ውስጥ ገብቷል። የዚህን ሰዓትም ታሊያ ስለ ጎሳዎቹ ታሪክ ትነግረዋለች። እነዚህ ጎሳዎች ከረዥም ዓመት በፊት እንደዚሁ የነበሩ ሲሆን በአምስት ሰዎች ምክንያት እርስ በእርስ ተጣልተው ነበር። በጦርነቱ ምክንያት በጣም ብዙ ሰዎች የሞቱ ሲሆን አካባቢው ላይ የነበረው ነገር በሙሉ ጠፍቶ በረሃ ሆኗል። የሁሉ ነገር ቢፈጠርም ግን ጦርነቱ ሊቆም አልቻለም ነበር። በመሃል ጦርነቱ እየተደረገ ባለ ጊዜ ኦሳ የሚባል ሰው በነጭ ፈረስ ወደ እነሱ ጋር ይመጣል። ሁለቱም ቡድኖች ኦሳን የማያውቁት ሲሆን እሱ በሰጣቸው ቃል ምክንያት ግን ሁለቱም ቡድኖች ታርቀው ለ100 ዓመታቶች አልተጣሉም ነበር። በሚያሳዝን ሁኔታ ግን የታይዳ ቡድኖች አሁን ላይ ቃላቸውን የሰበሩ ሲሆን ለጦርነት እዚህ ድረስ መጥተው ብዙ ሰዎችን ገድለዋል። ሚንም የጎሳዎቹን ታሪክ ከሰማ በኋላ ይህንን ቦታ ለቆ የመሄዱን ሀሳብ ትቶ ከታሊያ ጋር አሪፍ ጊዜ አሳልፏል። በማግስቱ ታሊያ እና ሚን ወደ መንደሩ ተመልሰዋል። በጦርነቱ ምክንያት በጣም ብዙ ሰዎች የሞቱ ሲሆን ዤንግም እስካሁን በዚሁ መንደር ውስጥ ይገኛል። ዤንግም ሚን እናመልጣለን ብሎት ሀሳቡን ስለቀየረ በጣም ተናዷል። እናመልጣለን ብለህ ከተናገርክ በኋላ አሁን ከንግስቷ ጋር ኮበለልክ ማለት ነው በማለትም በታሊያ ፊት ይናገራል። ታሊያም ይሄንን ስትሰማ ሌሎቹ ሰዎች ይሄንን ካወቁ ሊገሉት ስለሚችሉ ከቦታው ላይ እንዲያመልጥ ትረዳዋለች። ሚንና ዤንግም በበረሃው ላይ ጉዟቸውን ቀጥለዋል። ዤንግ ከነዛ የሴቶች እስር ቤት በማምለጡ በጣም ደስተኛ ነው። በተቃራኒው ሚን ደግሞ ከታሊያ መለየቱ ብዙም ደስታ አልሰጠውም። ምክንያቱም የወንዶቹ ቡድኖች በድጋሚ ሊመጡና እነሱ ላይ ጥቃት ሊከፍቱባቸው ይችላል ብሎ ስለሚፈራ ነው። በሌላ በኩል የሚን ፍራቻ እውነት ሆኖ ብዙ ወንዶች ወደ ቦታው መጥተዋል። በቦታው ላይ የቻሉትን ያህል ሴቶች ከጠለፉ በኋላ የሚያስቸግሯቸውን ደግሞ እዛው ገድለዋቸዋል። በሌላ በኩል ሚን ደግሞ ዤንግን ትቶት በነጭ ፈረስ ወደዚሁ ቦታ ተመልሶ መጥቷል። የእሱ ሀሳብም ከዓመታት በፊት ኦሳ እንዳደረገው ሁለቱን ለማስማማት ነበር። ነገር ግን የወንዶቹ ቡድን መሪ በዚህ ሀሳብ ማይስማማ ሲሆን ከእሱ ጋር ለመፋለም ተዘጋጅቷል። ሚንም ከመፋለም ውጪ ሌላ ምንም አማራጭ ስለሌለው ወደ ፍልሚያው ገብቷል። በፍልሚያውም የወንዶቹን መሪ ያሸነፈው ሲሆን ሴቶቹን ነፃ እንዲወጡ አስችሏቸዋል። አሁን ላይም እነ ታሊያ በፊት ከነበራቸው ቦታ ጭምር የወንዶችንም ቦታ በራሳቸው እጅ ያስገቡ ሲሆን ወንዶቹን ደግሞ በባርነት ገዝተዋቸዋል። በመጨረሻው ትዕይንት ላይ በሚያሳዝን ሁኔታ ታሊያ ማርገዟ ይሰማል። ሂላም ከዚህ በፊት እጣ ፋንታውን በምታነብ ሰዓት ንግስቷ ካረገዘች ትሞታለህ ብለው ነበር። እናም ሚን ሴቶቹን ከወንዶቹ ቢያስጥላቸውም ያ ሁሉ ነገር ቢያደርግም ሕግ ግን መከበር ስላለበት ለሞት ቀርቧል። እናንተ ምን ታስባላችሁ? ሚን በከተማ ላይ ከአምስት ሴቶች በላይ በአንድ ጊዜ በማጫወቱ ምክንያት የሁሉ ቅጣት ይገባው ነበር? ሀሳባችሁን comment ላይ አስቀምጡልኝ። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት።
ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።